السلام عليكم ورحمة الله وبركاته. الحمد لله، الحمد لله الذي خلق كل شيء فقدره تقديرا، وأتقن ما شرعه وصنعه حكمة وتدبيرا، وأشهد أن لا إله إلا الله وحده لا شريك له، وكان الله على كل شيء قديرا، وأشهد أن محمدا عبده ورسوله، أرسله إلى الخلق بشيرا ونذيرا، وداعيا إلى الله بإذنه وسراجا منيرا، صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، أيها الناس، اتقوا ربكم واعلموا ما لله من الحكمة البالغة في تعاقب الشهور والأعوام وتوالي الليالي والأيام، فإن الله سبحانه وتعالى جعل الليل والنهار خزائن للأعمال ومراحل للآجال، يعمرها الناس بما يعملون من خير وشر حتى ينتهي إلى آخر أجلهم. ومن رحمته تبارك وتعالى بعباده أن جعل لهم الليل والنهار، أن جعل لهم ليلا ونهارا، وجعل لكل منهم آيتين، آية النهار وهي الشمس، وآية الليل وهي القمر. جعل الله الليل ليسكنوا فيه والنهار مبصرا ليبتغوا فيه فضلا من الله ويطلبوا فيه معايشهم. وجعل كل نهار يتجدد بمنزلة الحياة الجديدة يستجد فيه العبد قوته ويستقبل عمله. ولذلك سمى الله النوم بالليل وفاة واليقظة بالنهار بعثا. قال تعالى: وهو الذي يتوفاكم بالليل ويعلم ما جرحتم بالنهار ثم يبعثكم فيه ليقضى أجل مسمى ثم إليه مرجعكم ثم ينبئكم بما كنتم تعملون. عباد الله، የአላህን ስብሓንሁ ወተዓላ ፍራቻ ራሴንም እናንተንም አደራ እላለሁ። በመቀጠልም አላህ ስብሓንሁ ወተዓላ ቀናቶችን ሲተካካና ሲቀያይር፣ ወራቶችና ዓመታቶችን እንዲሁ ሲተካካና ሲቀያይር ትልቅ የሆነ ጥበብ እንዳለው እወቁ። يقلب الله الليل والنهار إن في ذلك لعبرة لأولي الأبصار ይላል አላህ። አላህ ቀንና ቀን ምሽትን ይለዋውጣል፣ ይገለባብጣል። ይሄኛውም ደግሞ إن في ذلك لعبرة ትልቅ ግሳጼ፣ ትምህርትና ቁም ነገር አለው ይላል አላህ። ለነማን? እነዛ ማስተዋል ለሚችሉ ሰዎች፣ አላህ ልቦና የሰጣቸው፣ የማስተዋል አቅም ለሰጣቸው ሰዎች ይህ ትልቅ የሆነ ተአምር ነው ይላል አላህ ስብሓነሁ ወተዓላ። ይህን ተአምር ማስተንተንና ማስተዋል ይኖርብናል። ቀናቶች እንደዚሁም ጊዜያቶች አላህ ስብሓነሁ ወተዓላ ስራችንን የምናከማችበት አድርጎልናል። የስራ ክምችት ጊዜ ነው። እንደዚሁም ደግሞ የህይወታችን እርከኖችን የምናልፍበት ነው። ሰው በቻለው ነገር ይሰራል። የተወሰነው ሰው እነዚህን ቀናቶችና ጊዜያቶች የሚመላው በኸይር ነው፣ ሌላው ደግሞ በሸር ነው። ወልዒያዙ ቢላህ፣ ህይወታችን እስኪጠናቀቅ ድረስ። ታዲያ አላህ ስብሓነሁ ወተዓላ ለእኛ ከማዘኑ የተነሳ ምሽትንና ቀንን አድርጎልናል። ለሁሉም ደግሞ ማስረጃና ማሳያ አስቀምጦልናል። የቀን ምልክቱ ፀሐይ መኖር ነው። የምሽት ምልክቱን ደግሞ ጨረቃ አድርጎታል ስብሓነሁ ወተዓላ። ምሽትን እንድናርፍና ሰከን እንድንልበት፣ አላህንም መገዛት እንድንችልበት፣ ቀን ደግሞ ተሯሩጠን ተጋግረን ለፍተን ለህይወታችን መሯሯጥ እንድንችል አመቻችቷል አላህ ስብሓነሁ ወተዓላ። እያንዳንዱ ቀን እየታደሰ እየተቀያየረ ይመጣል። ለምንድን ነው ከተባለ ራሳችንን ማደስ፣ ስራችንን ማሳመር፣ ንቃተ ህሊናችንን መጨመር፣ ማንነታችንን መገምገምና መፈተሽ እንድንችል፣ መልሰን እንደ አዲስ እንድናንሰራራ አላህ ስብሓነሁ ወተዓላ እያንዳንዱን ቀን አዲስ ያደርገዋል። ለዚህ ነው እንቅልፍን እንደ ሞት ብሎ የጠቀሰው ስብሓነሁ ወተዓላ። በምሽት መተኛትን እንደ ሞት ነው የጠቀሰው። ትንሿ ሞት ተብላ ተገልጻለች። ከበቀን ላይ መንቃትን ደግሞ መቀስቀስ ብሎ ነው የጠቀሰው አላህ ስብሓነሁ ወተዓላ። ወሁወ አለዚ የተወፋኩም ቢለይል፣ በምሽት ሩሓችሁን የሚይዘው እንቅልፍ የሚያስተኛችሁ እሱ ነው ይላል አላህ ስብሓነሁ ወተዓላ። ወየዕለሙ ማ ጀረሕቱም ቢነሃር፣ በቀን ውስጥ የምትሰሩትንም ስራ እንዳለ እያንዳንዱን የሚያውቅ ጌታ ነው ካለ በኋላ ምን አለ? ثم يبعثكم فيه፣ በቀን ውስጥ ይቀሰቅሳችኋል፣ ከእንቅልፍ ያነሳችኋል።
ليقضى أجل مسمى ثم إليه مرجعكم፣ ከዛ ወደ እሱ ትመለሱና ስትሰሩት የነበረው ይነገራችኋል ይላል አላህ ስብሓነሁ ወተዓላ። የምሽት እንቅልፍን እንደ ሞት ጠቅሶታል። ከዛ በኋላ መነሳትን መቀስቀስ ብሎታል ስብሓነሁ ወተዓላ። አዲስ ህይወት የሚጀምርበት ሁኔታ ስላለ ነው። ሌላው አላህ ለእኛ ከማዘኑ አንዱ ቀንን ጀዐለ ሸምሰ ወልቀመረ ሑስባና፣ ፀሐይና ጨረቃን መቁጠሪያ አድርጎልናል ስብሓነሁ ወተዓላ። ፀሐይ የዓመቱ ጊዜ ወቅቶች ክፍፍልን ያሳየናል። ጨረቃ ደግሞ የወራት መግባትን ስሌትን ያሳየናል። አላህ ዐዘ ወጀል ወራትን ዓመትን 12 ወር ነው ያደረገው። ቃል አላህ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض። ሰማያትና ምድርን ከፈጠረ ጊዜ ጀምሮ እሱ ለውሐል መሕፉዝ ላይ አላህ ያሰፈረው ነገር ምንድን ነው? የወራት ቆጠራ 12 ነው ይላል አላህ ስብሓነሁ ወተዓላ። ከነዚህ አራቶቹ ሚንሃ አርባዓቱን ሑሩም፣ አራቶቹ የተከበሩ ልዩ ወራቶች ናቸው። ذلك الدين القيم فلا تظلموا فيهن أنفسكم ይላል አላህ። ይህ የተቃናው እምነትና መመሪያ ነው። ራሳችሁን በእነዚህ ወራት ውስጥ እንዳትበድሉ፣ ወንጀልና ግፍ በመስራት ወንጀላቸውን እንዳታራቡና እንዳታባዙ ይላል። አልአርባዓቱ ልሑሩም የተከበሩት አራት ወራቶች የተባሉት ሶስቶቹ ተከታታይ ናቸው። አንደኛው ግን የተነጠለ ነው። ተከታታዮቹ እነማን ከተባሉ ዙልቅዕዳ፣ ዙልሕጃና ሙሐረም አሁን ያለንበት ወር ነው። አራተኛው ተነጥሎ በጁማዳ እና በሻዕባን መሃል ያለው ረጀብ ነው በማለት አብራርተዋል ነው። ታዲያ አላህ ስብሓነሁ ወተዓላ ያገራልን ሌላው ነገር ምንድን ነው እሱ ከተባለ እስላማዊው ሸሪዓዊውን አቆጣጠር አላህ ስብሓነሁ ወተዓላ የአረብኛውን አቆጣጠር አድርጎታል። ምንን መሰረት አድርጓል? ይህን አቆጣጠር ጨረቃዊ አቆጣጠር እንዲሆን አድርጎታል አላህ ስብሓነሁ ወተዓላ። ለምንድን ነው? ጨረቃ ከማንም አይሰወርም። ከአዋቂውም መሀይሙም የተማረውም ያልተማረውም እኩል በጋራ የሚያየው የተለያየ ችሎታና እውቀት የሚጠይቅ ነገር አይደለም። ይህ ስሌት አላህ ስብሓነሁ ወተዓላ እንዲህ አድርጎ በዚህ አይነት መልኩ አቀሎልናል ነው። ጨረቃ መቼ ነው የሚታየው ከተባለ ፀሐይ ከጠለቀች በኋላ ነው። في المغرب بعد غروب الشمس፣ ፀሐይ ከጠለቀ በኋላ የቀጣዩ ዕለት አዲስ ቀን ገብቷል አልገባም ጨረቃ ይታያል፣ የመጨረሻው ወር ላይ ማለት ነው። فمتى رؤي الهلال فقد دخل الشهر المستقبل። ጨረቃ ከታየ ቀጣዩ ወር ገብቷል፣ ቀጣዩ ወር በቀጥታ ገብቷል፣ ያለፈው ወር ተጠናቋል ማለት ነው። ታዲያ ከዚህ የምንረዳውና የምንወስደው ቁም ነገር ምንድን ነው? يا عباد الله أن ابتداء التوقيت اليومي من غروب الشمس لا من زوالها። የቀን ቆጠራ የሚሆነው እለቱ የሚቆጠረው ፀሐይ ከጠለቀ በኋላ እንጂ ከሰዓት አይደለም። ፀሐይ ከመሃል አናት ከወረደች በኋላ አይደለም ቀጣዩ ቀን የሚገባው። ቀጣዩ ቀን የሚገባው ፀሐይ ከጠለቀ ጊዜ ጀምሮ እንደሆነ እንረዳለን ነው። ወአወሉ ሸህሪ ሁወ አወሉ ልወቅት፣ የወር መጀመሪያ የሚረጋገጠው ብለናል ልክ ፀሐይ ከጠለቀች በኋላ ነውና፣ ስለዚህ የመጀመሪያው ቀን የሚታው የመጀመሪያው ወር የመጀመሪያው ጊዜ ነውና ፀሐይ ከጠለቀ በኋላ ነው ቆጠራው የሚጀመረው። ዒባደላህ፣ አታሪክ አልኢስላሚ የተጀመረው ከዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳ አልኸሊፈቱ ራሺድ ጊዜ ጀምሮ ነበረ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ የቆጠራው ጉዳይ የታሪክ ጉዳይ አስፈላጊ ነውና ይሄን ለመወሰን ሰሓባዎችን ጠሩና ሰበሰቧቸው። የታሪክ አቆጣጠር ከየት እንጀምር ብለው አወያዩአቸው። የተወሰኑት ከነቢዩ ዓለይሂ ሰላቱ ወሰላም ልደት እንጀምር አሉ። ሌሎቹም ደግሞ አይ ከተላኩበት ዕለት እንጀምር አሉ። ሌሎቹም ደግሞ አይ ከተሰደዱበት ዕለት መጀመራችን የተሻለ ነው አሉ። ሌሎቹ ደግሞ ሰሓባዎች ወይም ታቢዖች ያቀረቡት ሐሳብ ምን ነበረ? አይ ከሞቱበት ቀን ብንጀምር ይሻላል የሚል ሐሳብ አመጡ። ነገር ግን ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ከሂጅራ እንዲቆጠር ወሰኑ። ይህኛውንም መረጡ። ለምን ከተባለ ምክንያቱም ለአን አላህ ፈረቀ ቢሃ በይነ አልሐቅ ወልባጢል፣ በዚህ ዕለት አላህ ሐቅና ባጢልን የለየበት ቀን ነው። ስለዚህ የዓመቱ ቆጠራ የሚጀመርበት አንድ ብሎ ከሂጅራ መጀመር አለበት የሚለውን ወስነው በዚህ ተስማሙ። ለምንድን ነው ከተባለ ልዩ ታሪክ አለው ሂጅራና። ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ ጊዜ ጀምሮ ሙስሊሞች ራሳቸውን ችለዋል። የራሳቸውን የመጀመሪያ አስተዳደርና ሀገር የመሰረቱበት አጋጣሚና ልዩ ሁኔታ ነው። ስለዚህ ይህ ትልቅና በታሪክ ውስጥ ልዩ ቦታ ያለው በመሆኑ ለየት ያለ ክብር ባይሰጠውም የሚከበር በዓል ባይኖረውም ነገር ግን የአቆጣጠር ስልት የመጀመሪያ መለኪያ አድርገው አስቀምጠው አጽድቀውታል። ከዛ በኋላ መቼ ይሁን፣ ወሩን በየትኛው ወር፣ የዓመቱ የመጀመሪያ ወር የትኛው መሆን አለበት የሚለው ላይ አሁንም የተለያየ ሀሳብ ሰነዘሩ። የተወሰኑት ረቢዕ አልአወል ይሻላል አሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና የመጡበት ወር በመሆኑ የተነሳ ነው። የዓመቱ መለኪያ መቁጠሪያ ሂጅራ ካደረግን የወሩን መጀመሪያ እሳቸው ሂጅራ የመጡበት ቀን ቢሆን ወር ቢሆን እሳ በሚለው ይህን ሀሳብ አነሱ። ሌሎቹ አይደለም፣ ቁርአን መጀመሪያ የወረደበትና ነቢዩ ዓለይሂ ሰላቱ ወሰላም የነቢይነትን ማዕረግ ያገኙት ረመዳን ስለሆነ በረመዳን ብንቆጥር ብንጀምር የመጀመሪያው ወር ረመዳን ብናደርገው ይሻላል የሚል ሀሳብ አመጡ። ነገር ግን ዑመር ብን ኸጣብ፣ ዑስማን እና ዓሊይ ረዲየላሁ ዐንሁም አጅመዑን በምን ላይ ተስማሙ? በሙሐረም ወር ቢጀመር ይሻላል የተከበረ ወር በመሆኑ የተነሳ። ሌላውም ደግሞ ታላቁ የሐጅ ተግባር أركان الإسلام መጨረሻ የሆነው የሚፈጸመው የሐጅ ወር ስለሆነ ከሱ ቀጥሎ በሱ ብንጀምር የተሻለ ነው የሚል ሀሳብ አመጡና የመጀመሪያው ወር ቆጠራ ሙሐረም እንዲሆን ተስማሙ። ዒባደላህ፣ ታዲያ በዚህ አይነት ነገር ላይ አላህን ልናመሰግነው ይገባል። የተለያዩ መመሪያዎችን መለኪያ አላህ ቀላል አድርጎልናል። ስለዚህ ይህ የወራት ስሌት የቀናት ስሌትን አላህ ስብሓነሁ ወተዓላ አሳምሮ አስቀምጦልናል። ግልጽ የሆነ በማያሻማ ነገር ጨረቃን ልናመልክ አይደለም ጨረቃን የምናየው ወር ገባ ወጣ ብለን የምንለው፣ ነገር ግን ያለውን ቀን ቆጠራ ለማወቅ ነው። አላህ ስብሓነሁ ወተዓላ ባሳየን መሰረት ይሄ የመጀመሪያው ወር ነው ወይስ የመጀመሪያው ቀን ነው ወይንስ ገና ነው የሚለውን ነገር ልንለይ እንጂ ሌላ ለየት ያለ አምልኮት የምንፈጽመው ነገር የለም። ከጨረቃ ጋር ተያይዞ የሚደረግ የሚፈጸም ምንም አምልኮት የለምና አላህን ስብሓነሁ ወተዓላ በዚህ ልናመሰግነው ይገባል። በተቻለ መጠን ማንነታችንን ማየት፣ ከዛ በኋላ ለራሳችን ሸሪዓዊ የተደረጉልንን መለኪያዎች ተጠቅመን መሄድ መቻል አለብን። እኛ ሙስሊሞች በብዙ ነገር መለየት ይኖርብናል። በአኽላቃችን፣ በአዳባችን፣ በማህበራዊ ኑሯችን፣ በዓቂዳችን እስላማዊ ስሜት እስላማዊ ቅርጽ ይዘን መሄድ ግዴታችን ነው። ይህ የተወደደ ወይም የተመረጠ ተግባር አይደለም። ለምን ከተባለ ልቅናን እንድናገኝ የበላይነትን ማረጋገጥ እንችላለን። ማንም ሊደርስብን የማይችል ትልቅን ደረጃ መድረስ እንችላለን። ካልሆነ ግን ጭፍን ተከታይ ሆነን ሁል ጊዜ ጭራ ሆነን እንኖራለን። ማንነታችንን ያሳጠናል፣ ዲናችንን ያሳጠናል። ያለፉትን ትውልዶች ረስተን ማንነታችንን እንድናጣ ምክንያት ይሆነናል። ያለፈውን ትውልድ ያሳመረው እንጂ ይህን ትውልድ የሚያሳምር ምንም ነገር አይኖርም። ልክ ኢማም ማሊክ ዓለይሂ ረሕመቱላህ እንዳሉት ፈታሪኹ ልየውሚ። ታዲያ ከዚህ የምንረዳው ምንድን ነው? ዕለታዊው ቀን የሚቆጥረው ፀሐይ ከጠለቀ ጀምሮ ነው። ለይለት አልኸሚስ፣ ለይለት አልእትነይን፣ ለይለት አልጁምዓ ይባላል። ቀድሞ ምሽቱ ልክ የትናንትናው ምሽት ቀን ሲጠናቀቅ የዛሬው ምሽት ይጀምራል ማለት ነው። ቀኑም ከዚህ ይቆጠራል። ወሸህሪዩ የብደኡ ቢልሂላል፣ የወር አቆጣጠር በጨረቃ ነው የሚጀምረው። ወሰነዊዩ የብደኡ ሚን አልሂጅራ፣ የዓመት አቆጣጠራችን በሂጅራ ነው የሚሰላው። ይህ ሙስሊሞች የተጓዙበት ከድሮ ጀምሮ የነበሩበት ለሁሉም ነገር መለኪያ ያደረጉበት ሐታ የልጃችን ብሉግ መድረሱን፣ ለምሳሌ ከፋራ ያለበት የሚጾመው ወይም የሆነ ቀጠሮ ካለን ከተዋዋልን መለኪያና መቁጠሪያ መሆን ያለበት የሂጅራው አቆጣጠር ነው ማለት ነው። በሌላ አቆጣጠር ከሄድን የመጉደል እድሜ ወደ ኋላ የመቅረት ነገሮች ይስተዋላሉና ይህን ግምት ውስጥ ማስገባት መቻል አለብን። የልጆቻችንን እድሜ ስንቆጥር ወደ ሂጅራው ቀይረን መሆን መቻል አለበት። ምክንያቱም ብሉግ መድረሳቸው አንዱ መለኪያ ለምሳሌ 15 ዓመት መሙላት ነው። ይህ መለኪያው በምንድን ነው ከተባለ በሂጅራ አቆጣጠር ነው። 2 ወር በተከታታይ ጾም ዋጅብ የሆነበት ሰው በሆነ ከፋራም ይሁን በሆነ ምክንያት መጾም ያለበት በሂጅራው አቆጣጠር እንጂ በሌላው ስሌትና አቆጣጠር መሆን የለበትም ነው። ስለዚህ ይህኛውን አቆጣጠር ልንኮራበት የሚገባ ሁላችንም በተቻለን መጠን ለማወቅ የሚገባን አቆጣጠር ነው። قال الله تعالى: وآية لهم الليل نسلخ منه النهار فإذا هم مظلمون والشمس تجري لمستقر لها ذلك تقدير العزيز العليم والقمر قدرناه منازل حتى عاد كالعرجون القديم لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون. بارك الله لي ولكم في القرآن العظيم ونفعني بما فيه وإياكم بما فيه من الآيات والذكر الحكيم.
أقول قولي هذا وأستغفر الله العظيم الجليل لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد، عباد الله، أيها الناس، اتقوا الله تعالى واذكروا أيام الله لعلكم تتذكرون. አላህ ስብሓንሁ ወተዓላ ያስቀመጣቸውን ቀናቶች ማስተዋል ይኖርብናል። አላህ በሁሉም ህይወት ውስጥ የሚፈጥራቸው ክስተቶች አሉ። እነዚህን ማስታወስ ይኖርብናል፣ አላህን ማስታወስ እንድንችል። አላህ ስብሓንሁ ወተዓላ በህይወት ውስጥ ከደነገጋቸው ወይም ከሚስተዋሉ ነገሮች አንዱ ወዳጆቹን መርዳት ነው። ይህኛውንም ማስታወስ ያስፈልጋል ልናመሰግነው ዘንድ። እንደዚሁም በተቃራኒ የእሱን ትእዛዝ የማያከብሩ፣ መልእክተኞች ላይ የሚያምፁትን የሚያዋርድባቸው ቀናቶችና ዕለቶች አሉ። እነዚህንም ማስተዋል ያለብን አላህን መፍራትና መጠንቀቅ እንችል ዘንድ። እንደዚሁም አላህ ፊት የምንቆምበትና የምንቀርብበት ቀን አለ። አላህ ስብሓንሁ ወተዓላ እያንዳንዱን ነገር በፍትህና በሚዛናዊነት ይፈርዳል። ያንን ቀን ማስታወስ አለብን፣ ማስተንተንና ወደ አላህ መመለስ ይረዳን ዘንድ። አላህ ስብሓንሁ ወተዓላ ወዳጆቹን በየትኛውም ዘመን ቦታና ጊዜ የትኛውንም ህዝብ ትውልድ ላይ ይሁን የሚረዳበት አጋጣሚ እጅግ ያየለ ነው። ይህኛውም ሂደቱ ሐቅን መርዳትና ባጢልን ውድቅ ማድረጉ ነው። ስብሓንሁ ወተዓላ ወአኽዙ ልልሙተከብር፣ የሚኮሩትና የሚንጠባረሩትን ይይዛል ስብሓንሁ ወተዓላ። ለሙእሚኖች በአንጻሩ ጸጋና ኒዕማ ይሆናል። አላህ እንዲያመሰግኑ እስከ ቅያማ ቀንም ልዩ ጸጋ ይውልላቸዋል። ታዲያ በዚህ መሰረት አላህ ስብሓንሁ ወተዓላ ነቢዩላህ ሙሳን ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአተሙ ተስሊም መልእክተኛ አድርጎ ወደ ፊርዓውን ልኳቸው ነበረ። የተለያየ ተአምርን አስይዞ ልኳቸው ነበረ። አላህን ስብሓንሁ ወተዓላ በብቸኝነት እንዲያመልኩና እንዲገዙ መልእክተኛ አድርጎ ወደ ፊርዓውን አላህ ስብሓንሁ ወተዓላ ልኳቸው ነበር። ፊርዓውን ግን ይህኛውን በትዕቢት፣ ይህን አቋም፣ ይህን ጥሪ በትዕቢት ነበር የተቀበለው። ወማ ረቡል ዓለሚን፣ የዓለማቱ ጌታ የሚባለው ለመሆኑ ማን ነው? ምንድነው እሱ ብሎ ነበር ያስተባበለው። አላህን ዐዘ ወጀል መኖሩን አስተባበለ፣ ጌትነቱን አስተባበለ። እንኳን ለአላህ ሊያረጋግጥ ይቅርና አነ ረቡኩም ልአዕላ አለ፣ እኔ ታላቁ ጌታችሁ ነኝ አለ። ምንድነው እስቲ ያንተ ጌትነት መለኪያ ከተባለ أليس لي ملك مصر وهذه الأنهار تجري من تحتي አለ። የግብፅ ስልጣን ከስሬ አይደል እንዲህ አለ። ወንዞችም ከህንፃዬ ከቤተ መንግስቴ ስር እየፈሰሰ አይደል? በቃ ከኔ የበለጠ ማን ጌታ አለ አለ። አንዲት አገር ገዝቶ እንደዚህ ነው ትዕቢቱ የሰው ልጅ ተመልከት። ሲጠግብ ልክና መጠን የለውም። ሁሉም አይነት ተአምር እየታየለት አልቀበልም አለ። ነቢዩላህ ሙሳ ዓለይሂ ሰላም የሰጡት መልስ ምን ነበረ? رب السماوات والأرض وما بينهما إن كنتم موقنين። ማረጋገጥ የምትችሉ ከሆነ አላህ ማለት ረቡል ዓለሚን የሰማያትና የምድር በመካከሉ ያሉ ፍጥረታትም ሁሉ ጌታ ነው አሉ። ፍርዓውን እያላገጠና እያሾፈ በሙሳ ዓለይሂ ሰላም ላይ ምን አለ? አላ ተስተሚዑን፣ ይህ ሰውዬ የሚለውን አሰሙም እንዴ ብሎ አላገጠ። ታዲያ ነቢዩላህ ሙሳ ዓለይሂ ሰላም ዳዕዋቸውን ቀጠሉ። ዋናው መልእክት ማድረስ የአላህን ስብሓነሁ ወተዓላ መልእክት ማስረዳትና ነውና ስራቸው አልተበገሩም ለዚህ ማላገጥና ማሾፍ። ቃለ ረቡኩም ወረቡ አባኢኩም አልአወሊን፣ የእናንተም ይሁን የቀደምት ወላጆቻችሁ ጌታ ነው። ይህ ማለት አላህ ስብሓነሁ ወተዓላ ረቡል ዓለሚን የሚባለው አምልከው ተገዛው የምልህ ጌታ እኮ ይህ ነው አለ። ታዲያ ፍርዓውን አልቻለም። በጣም ተደነቀ፣ በጣም ተበሳጨ። ፈደዓ ዳዕወ አልሙካቢር አልመግቡን፣ የኩራት ትዕቢትን መናገር ጀመረ። إن رسولكم الذي أرسل إليكم لمجنون፣ እናንተ ዘንድ የተላከው መልእክተኛ እብድ ነው አለ። መልእክተኛውንም አነወረ፣ ላኪውንም አላህ ስብሓነሁ ወተዓላ በዛው እግረ መንገዱን ማነወር ነው። መልእክቱ ትክክል አይደለም፣ ይሄ እብድ ሰውዬ ነው የመጣው አለ። ታዲያ ሙሳ ዓለይሂ ሰላም ቀላል አልነበሩምና በአላህ ሑጃ በአላህ ማስረጃ የቆሙ፣ ወሕይን ይዘው የመጡ፣ የአላህን መመሪያ ላከብሩ የመጡ በመሆናቸው የተነሳ እብደት ማለት ምን እንደሆነ ነገሩት። رب المشرق والمغرب وما بينهما إن كنتم تعقلون። አይምሮ ካላችሁ፣ አይምሯችሁን የምታሰሩና እኛ ጤነኛ ነን የምትሉ ከሆነ አላህ ማለት ረቡል ዓለሚን የሚባለው የምስራቁም የምዕራቡም በመካከል የሚገኘው አቅጣጫ ሁሉ ጌታና ባለቤት ነው። ፍርዓውን ምንም አይነት ነገር ማድረግ አቃተው። ይህን ሐቅ መመለስና መመከት ሲያቅተው ሁል ጊዜ ትዕቢተኞች፣ ሁል ጊዜ ኩራተኞች፣ ሁል ጊዜ ሐቅ ላይ ያልያዙ ባጢል ላይ ያሉ ሰዎች በማስረጃ መርታት ሲያቅታቸው ወደ ኃይል ነው የሚሄዱት፣ ወደ ጉልበት ነው የሚሄዱት። በጡንቻቸው ነው ማሰብ የሚጀምሩት፣ ብትራቸውን መዘርጋት ነው የሚጀምሩት። አቅም ያላቸው ማስፈራራት ብቻ ነውና እሱን ነው የሚጠቀሙት። ምንድን ነው ያለው? لئن اتخذت إلها غيري لأجعلنك من المسجونين። ሊያስፈራራቸው ሞከረ ፍርዓውን። ከኔ ውጪ ሌላ አምላክ አለ ብለህ ምትል ከሆነ ከእስረኞቼ አንዱ ነው ማደርግህ፣ አስርሃለሁ ብሎ ሊያስፈራራቸው ሞከሩ። ነገር ግን እሳቸው አልተበገሩም። እሱም ትዕቢቱንና ኩራቱን ቀጠለ። እንዲህም አለ፣ يا قوم أليس لي ملك مصر፣ የሚስር ስልጣን በእኔ እጅ ሆኖ አታዩም እንዴ? ግብፅ ከኔ ቁጥጥር ስር ነው። وهذه الأنهار تجري من تحتي፣ ወንዞች ደግሞ ከቤተ መንግስቴ ስር እየፈሰሰ እያያችሁ፣ أفلا تبصرون፣ አትመለከቱምን? أم أنا خير من هذا الذي هو مهين ولا يكاد يبين። እኔ ነኝ የምበልጠው እንዲህ አይነት ስልጣን ያለኝ ወይም ይሄ ወራዳ ሰው መናገር እንኳን የማይችል፣ መግለጽ የፈለገውን መግለጽ የማይችለው ሰው ይሻላል ወይንስ እኔ? فلولا ألقي عليه أسورة من ذهب أو جاء معه الملائكة مقترنين። ምን አለ እውነተኛ ነቢይ ነኝ የሚል ከሆነ የተለያየ የወርቅ ጌጣጌጦች እጁ ላይ ለምን አይኖርም? ለምን በጌጥ በወርቅ አይታጀብም ነበረ? ወይም ደግሞ መላኢካዎች አብረውት አጃቢዎች ሆነው ከእሱ ጋር ተጣምረው ለምን አይመጡም ነበራል? فاستخف قومه فأطاعوه፣ ህዝቦቹን አቀለላቸው፣ አይምሯቸውን ናቀ፣ እሺ ብለውም ታዘዙት ይላል አላህ። إنهم كانوا قوما فاسقين فلما آسفونا انتقمنا منهم فأغرقناهم أجمعين። ሲያስቆጡን ተበቀልናቸው፣ ሁሉንም አመፀኞች አሰጠምናቸው፣ ማንንም አላስቀረንም ይላል አላህ ስብሓነሁ ወተዓላ። ነቢዩላህ ሙሳ ብዙ አይነት ተአምር አሳዩ። ድግምተኛ ነህ ብለው አላቸው። ድግምተኛ አይደለሁም አሉ። የድግምተኞችን ሁሉ እንዲቀጥር ቀጠሮ ሰጡት። ሁሉንም ሰብስቦ አመጣ። ድግምተኞች የድግምትን እውነታና ተጨባጭ ስለሚያውቁ ቀድመው ብትራቸውን ወረወሩ። ነቢዩላህ ሙሳ ዓለይሂ ወዐላ ነቢይና አፍደሉ ሰላት ወአተሙ ተስሊም በአላህ ትእዛዝ ብትራቸውን ሲወረውሩ እነሱ ያመጡትን የሰሩትን ድግምት ሁሉ ለቃቀመ፣ ዘንዶ ሆኖ። በዚህ ሰዓት ሳሒሮች የሲሕርን ምስጢር ስለሚያውቁ ሲሕር እንዳልሆነ ተረዱና ተገነዘቡ። ሁላቸውም ተንበረከኩ፣ ስጁድ ወረዱ። قالوا آمنا برب العالمين رب موسى وهارون፣ በዓለማቱ ጌታ አምነናል አሉ። የዓለማቱ ጌታ እሱ እንዳይመስለው ምን አሉ? رب موسى وهارون፣ በሙሳና በሃሩን ጌታ ነው ያመንነው አሉ። ሁላቸውም ስጁድ ሲወርዱ ሲያምኑ እሱ ምን አለ? إن هذا لكبيركم الذي علمكم السحر فلسوف تعلمون፣ አሳያችኋለሁ፣ ድግምትን ያስተማራችሁ ታላቃችሁ አስተማሪ አሰልጣኛችሁ ይሄ ነው። لأقطعن لأصلبن أيديكم وأرجلكم من خلاف፣ እጅና እግራችሁን ለያይቼ ቆራረጣችሁና ولأصلبنكم في جذوع النخل፣ የቴምር ግንድ ላይ እሰቅላችኋለሁ። ولتعلمن أينا أشد عذابا وأبقى ብሎ ዛተባቸው። አቅሙና ችሎታው ይሄ ነው፣ ሌላ ነገር የለውማ። ማስረጃ ማምጣት አይችል፣ በምንም ሊረታ አይችል። ምንድን ነው ያሉት? فاقض ما أنت قاض፣ የፈለግከውን ወስን፣ እኛ በአላህ አምነናል፣ ወንጀላችንን ይቅር እንዲለን፣ ያስቸገርከንም ሲሕርና ድግምት አለ በኩፍር ውስጥ ጨምረህን አስጨንቀህን ነበር። አላህ ወንጀላችን እንዲምራን እንፈልጋለን። አንተ የፈለግከውን ወስን። إنما تقضي هذه الحياة الدنيا፣ አንተ ያንተ ውሳኔ ከዱንያ አያልፍም፣ ከሞትን በኋላ አለቀ። ወዲያውኑ ሳሒሮች ነበሩ በጧት ላይ፣ ከሰዓት ግን የአላህ መልካም ባሪያ ታዛዦች ሆኑ። ገደላቸውም ይባላል። ወደ አላህ ረሕመት ተሻገሩ በቀጥታ፣ አላህም ስብሓነሁ ወተዓላ ተቀበላቸው። ታዲያ አመፁ በረታ። ፊርዓውን የነቢዩላህ ሙሳን ተከታዮች በጣም አስቸገራቸው፣ አስጨነቃቸው። ከዛ አላህ አንድ ቦታ እንዲሰበሰቡ አዘዛቸውና ነቢዩላህ ሙሳን በምሽት ይዘህ አማኞችን ውጣ አላቸው። ፊርዓውን ይህን ሰማ፣ ጨነቀው። ሰራዊቱን እንዳለ ሰበሰበ፣ የቻለውን ኃይል ሰበሰበ። እንድረስባቸው፣ እነዚህ ሰዎች አመለጡኝ ማለት ነው ብሎ ሰበሰባቸው። ይሄ የሆነበት አላህ ለፈለገው ሕክማና ጥበብ ነው። እሱ የወሰነ ውሳኔ አለ። ያ ውሳኔ አላህ የወሰነ ውሳኔ እንዲፈጸም ይሄን ሰበብ አደረገለት። ተጠራቅሞ ሰራዊቱን አጃቢዎቹን ሁሉን ይዞ ነቢዩላህ ሙሳና ዓለይሂ ሰላም ተከታዮቻቸውን ለማጥፋት እንዳለ ወጡ ተሰብስበው። ከዛ በኋላ قال الله: فلما تراءى الجمعان قال أصحاب موسى إنا لمدركون። ሙስሊሙና የነቢዩላህ ሙሳና ህዝቦቻቸው ተከታዮቻቸው አማኞቹና ፊርዓውንና ግብረ አበሮቹ ፊት ለፊት ተፋጠጡ። በዚህ ሰዓት የነቢዩላህ ሙሳ ተከታዮች ምን አሉ? ኢና ለሙድረኩን፣ ደረሰ፣ አለቀ፣ ፈጀን፣ ከፊት ለፊታችን ባህር ነው፣ ልንሰጥም ነው፣ አምልጠን ከገባን ከኋላ ደግሞ ፊርዓውን እያሳደደን ነው፣ ከደረሰብን ይፈጃናል አሉ። ነቢዩላህ ሙሳ ፊት ለፊት መጡና ቃለ ከላ፣ ፍጹም ሁለቱም አይከሰትም፣ ባህርም ውስጥ አሰጥሞም አብሽሩ፣ አይዟችሁ፣ ፊርዓውንም ደርሶ ጥቃት አያደርስብንም፣ አይፈጀንም፣ አይዟችሁ፣ ኢና ለሙድረኩን ላሉት መልስ ቃለ ከላ ኢነ መዕየ ረቢ ሰየህዲን፣ ጌታዬ እሱ ወደ ፈለገው መንገድ ይመራኛል አሉ። ልክ እዛ ሲደርሱ አላህ ስብሓንሁ ወተዓላ የያዙትን ብትር ተአምረኛ ብትር ናትና ባህሩን ምታ አላቸው። ለ12 ጎራ ተከፈለና ደረቅ መንገድ ሆነ። በጎሳቸው መጠን ተከፈለ። ተጉዘው ተሻግረው አለፉ። ልክ እነሱ ወጥተው ሲጨርሱ ፊርዓውንና ግብረ አበሮቹ እያሳደዱ ሁሉም ባህር ላይ ልክ ባህሩ ውስጥ ገብተው እስኪጠናቀቁ አላህ ጠበቀና ወትሩክ ልባሕረ ረህወን ኢነሁም ጁንዱን ሙግረቁን አለ። የሚሰጥሙ ሰራዊቶች ናቸውና ባህሩን አትንካው፣ ቆይ ትንሽ አዘግየው አላቸው። ነቢዩላህ ሙሳ ቆዩ። ከዛ በኋላ መቱት። መልሶ ባህሩ እንዳልነበር አድርጎ አሰጠማቸው። ሁሉም ጠፉ። ፊርዓውን በዛ ሰዓት እኔ አሁን አምኛለሁኝ አለ። አልአነ አመንቱ ቢረቢል ዓለሚን አለ። በዓለማቱ ጌታ አምኛለሁ፣ በሙሳና በፊርዓውን ጌታ፣ በሙሳና ሃሩን ጌታ አምኛለሁ አለ። ነገር ግን አልአነ ወቀድ ዐሰይተ ቀብሉ ተባለ። ከዚህ በፊት እንደፈለግክ አመፀ፣ የፈለግከውን ሰርተ ከካሃዲዎች ሆነ ዛሬ ማመንህ ምን ጥቅም አለው ተባለ። ማመኑ አልጠቀመውም። አላህ ስብሓነሁ ወተዓላ ምን አለ? ለኑነጅየነከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ፣ ካንተ በኋላ ለሚመጡት ሰዎች ትምህርት ትሆን ዘንድ ሬሳህን ብቻ ነው ከላይ አውጥተን ተፍተን ምናድነው፣ ሩሕህ ዋጋ የለውም ካሁን በኋላ የጀሃነም ነህ አለው። አላህ ስብሓነሁ ወተዓላ እነዚህን ሁሉ ተአምር አሳየ። እነዚህ ይፈሩ የነበሩትን አዳነና እነዛ ያስፈሩ የነበሩትን አሰጠመ፣ ሁሉንም አጠፋ። ታዲያ ይህ ትልቅ ተአምር ነው። ይህ ትልቅ ነገር ነው። አላህ ስብሓነሁ ወተዓላ ሐቅን ስለነሰረ ማመስገን የግድ ነው። የእሱ ችሎታና ብቃት ነውና ስብሓነሁ ወተዓላ። እነዛ የካዱትን እንደዚህ አድርጎ ያሽመደምዳል። የፈለገ የክህደት ላይ ያለ ሰው ስልጣኑ፣ ደረጃው የፈለገ ከፍ ቢል ከአላህ ስብሓነሁ ወተዓላ አያመልጥም። የአላህን መመሪያ ያከበረ የፈለገ ደካማና ተራ ሰው ቢሆን ከአላህ እርዳታ አይነፈግም። ይህን ነው የምንማረውና የምንረዳው። ታዲያ ነቢዩላህ ሙሳ ዓለይሂ ሰላም አላህን ለማመስገን ይህ የተከሰተው ዓሹራ ሙሐረም 10ኛው ቀን ነውና አላህን ለማመስገን ይጾሙት ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ ዓሹራ 10ኛውን ቀን እዛ የነበሩ ሰዎች አህለል ኪታቦች አልየሁድ ሲጾሙ አዩና ጠየቁ። ምንድነው ሲሏቸው ይህ አላህ ስብሓነሁ ወተዓላ ሙሳን የረዳበት ድል ያጎናጸፈበትና ፊርዓውንን ያሰጠመበት ቀን በመሆኑ አላህን ለማመስገን ነው ምንጾመው ሲሏቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈነሕኑ አሐቁ ቢሙሳ ሚንኩም፣ እኛ ከእናንተ ይልቅ ለሙሳ የተገባን የቀረብን ወዳጆች እኛ ነን። በሐቅም ከመጽናት አንጻር፣ ከሐቅም ከመግጠም አንጻር፣ ከእውነት ጋር ከመሄድ አንጻር እኛ ለሙሳ የቀረብንና በማለት ነቢያችን ሰለላሁ ዐለይሂ ወሰለም ጾሙት። ሰሓባዎችም እንዲጾሙ አዘዙ። ይጾም ነበር። ስለዚህ ቀን ጾም ምንድነው ተብለው ሲጠየቁ አላህ ስብሓነሁ ወተዓላ ያለፈውን ዓመት እንደሚምር በአላህ ላይ የጠነከረ ተስፋ አለኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሌላ ጊዜ ምን አላቸው? ይህ እኮ የሁዶችን የሚጾሙት ቀን አይደል እንዴ ሲሏቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ለኢን ዒሽቱ ሊቃቢልን አው ኢላ ቃቢልን ለአሱመነ ታሲዕ፣ አላህ ብሎ የሚቀጥለው ዓመት ከኖርኩኝ ዘጠነኛውን እጾማለሁኝ አሉ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ታዲያ ያ ዒባደላህ አሁን የያዝነው የሙሐረም ወር ነው። በዚህ ሙሐረም ወር ውስጥ ዘጠነኛውና 10ኛውን ቀን መጾም በጣም ጠንካራ የተወደደ ሱና ነውና ልንዘነጋው አይገባም። ብዙ ኸይራቶች አሉ። እነዛን ኸይራቶች በመስራት ብዙ ወንጀሎቻችን እንዲራገፍ ደረጃችን ከፍ እንዲል እንመርጣለን። ይህን ማድረግ ይኖርብናል ነው። ዘጠነኛውን ቀን መጾም በተመለከተ ኢማም ነወዊ ረሒመሁላህ ሶስት ምክንያቶች አለዋል። አንደኛው ምክንያት ከሶስቱ ከይሁዳዎች ጋር ላለመመሳሰል ነው።
ከይሁዳዎች ጋር ላለመመሳሰል ነው። እብኑ ዓባስም ረሕመቱላህ ሪድዋኑላሂ ዐለይህ የመረጡት ይሄን ነው። ሌሎችም ብዙዎቹ ዑለማዎች ይሄን አቋም ነው የመረጡት። ሁለተኛው አሹራ ብቻውን እንዳይጾም፣ ልክ እንደ ጁምዓ ብቻውን አይጾምም፣ ቅዳሜ ብቻውን አይጾምም፣ መጾም የለበትም እንደሚባለው ብቻውን እንዳይጾምም ሊሆን ይችላል የሚለውን ሁለተኛ ምክንያት አስቀምጠውታል። ብዙዎቹ ዑለማዎች ይህን አልተቀበሉም። ሶስተኛ ያስቀመጡት ምክንያት ምንድን ነው? ምናልባት የቀን ቆጠራ እንኳን አንድ ሰው ቢሳሳት ዘጠነኛውና 10ኛውን ሲጾም አይሳሳትም፣ ከሁለቱ አንዱ ትክክል ይሆንለታል፣ ማሟያ ወይም ደግሞ መጠገኛ ይሆንለታል ተብሎ ነው ይላሉ። ነገር ግን ብዙዎቹ ዑለማዎች የመጀመሪያውን ነው የወሰዱት። ዘጠነኛውና 10ኛውን መጾም የተወደደ የሆነበት፣ ዘጠነኛውን መጨመር የተወደደበት ምክንያት ከይሁዶች ጋር ላለመመሳሰል ነው። በተቻለ መጠን ልብ በሉ፣ አልየሁድና ነሳራ ጋር ከኩፋሮች ጋር መመሳሰል የማይፈለግ ነገር መሆኑን ከዚህ እንረዳለን። በተቻለን መጠን አይደለም በእምነት፣ አይደለም በሐራም፣ አይደለም በወንጀል፣ አይደለም ወደ ኋላ በሚያስቀረን የዘቀጡ አመለካከቶችና እምነቶች አካሄዶች ይቅርና ሐታ በዒባዳ እንኳን እንዳንገጥም ጥንቃቄ ይደረጋል ሸርዓን። በሸሪዓችን ውስጥ እንደዚህ አይነት ተመልከት፣ እነሱ ስለሚጾሙት እኛም እንጾመዋለን፣ ስለዚህ ከእነሱ ለመለየት ዘጠነኛውን እንጨምራሉ ረሱል ሰለላሁ ዐለይሂ ወሰለም። ነገር ግን መረዳት መገንዘብ ያለብን እዚህ ቦታ ላይ ይህ calculate ሁሉም ነገር ላይ አይሰራም። እኛ በራሳችን ጭንቅላት አይ ነሳራዎችም ይጾማሉ እኛም ጾማችን ሲገጥም ወይም ዒዳችን ሲገጥም አይ እኛ አዲስ ነገር መፍጠር አንችልም፣ ከቁርአንና ከሐዲስ መመሪያ ውጭ መሄድ አንችልም። ሙኻለፋ እንድናደርግ የታዘዝንበት ስልትና ጠሪቃ አለ፣ ያንን ብቻ ነው የምንከተለው እንጂ በራሳችን ስሌት ያንን አንሄድም። አይ የሁለታችን በዓል ስለገጠመ የኛ ይሰረዝ ልንል አንችልም። አይ የበዓል አከባበራችንን ለየት እናድርገው ልንል አንችልም። ሸሪዓ የመጣበት ነስ ሙኻለፋ ማድረግ የምንችልበትን ብቻ አካሄድ እንሄዳለን። ሌላው ደግሞ እንዳለ ይጸድቃል ነው። ይህ የሚያሳየን ዲናችንን መጠበቅ እንዳለብን ነው። ለእነዚህ መልካም ነገሮች የነቢዩላህ ሙሳና ዓለይሂ ሰላም የፊርዓውን ታሪክን ስንመለከት ብዙ የምንማራቸው ቁም ነገሮች፣ ብዙ የምንማራቸው ነገሮች አሉ። እነዛን ሁላችንም ወደ ቁርአንና ወደ ሐዲስ ተመልሰን ስናይ ብዙ የምንማራቸውን ቁም ነገሮች የበለጠ እንረዳለን። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وتوفنا مع الأبرار برحمتك يا عزيز يا غفار. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.